ሁሉ ወደ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። እነማን እንደሆኑ? እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ። ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው እንዳይገባ አለ። እንዴት ነው ጂጂ? አሁን ማለት እንዴት ያለሽ? እግዚአብሔር መልክ ይመርጣል እንዴ መቅደሱ ሊያስገባ?
እኔ እንጃ፣ እኔ ምን አውቃለሁ? ምን አውቃለሁ?
ይኸው እንግዲህ እንዴት ነው? አንቺ አሁን ለጥቂት ነው የተረፍሽው። እሺ ለጥቂት በቃ እንደዚህ ለነጥብ ነው የተረፍሽው። አይ ነገሩ ነው። እኔማ እንግድነት ሌላ ነው እሱ። እሺ ደግሞ አንድ ላሳይሽ፣ አንድ ደግሞ ላሳይሽ። ይሄንን ልሸፍነው፣ ይሄን አላስነብብሽም። አንድ ነገር ሸፍኜ ነውና ዲቃላ ወደ እግዚአብሔር ጉባኤ አይግባ አለ እና እስከ 10 ትውልድ ወደ እግዚአብሔር ጉባኤ አይግባ ይላል። ይሄኛው ካሳየሁሽ ኦ ነው የምትይው። አላሳይሽም። ይሄን ላሳይሽ።
አሳየኝ። ምን ዋስባለኝ ዝም ብዬ እሺ ሊያው
ይኸው እኔ ምን አገባኝ? እኔም ቸገረኝ። እንግዲህ Bible ነው፣ የእግዚአብሔር ቃል ነው። እስቲ አንብቢው።
ብልቱም የተቆረጠ ወደ እግዚአብሔር ጉባኤ ምንድን ነው? መጽሐፍ ቅዱስ ነው።
አዎ፣ ኦሪት ዘሌዋውያን ማነው? የኦሪት ዘዳግም ምዕራፍ 23 ቁጥር 1 ምን አለ? አሁን ታዩ። እሺ ይሄ ቃላቱ ምናምን ታዩ፣ ግን ዲቃላ ምን አጠፋ ጂጂ? ጥፋት አለበት ዲቃላ?
ምን ማለት ነው ዲቃላ?
ዲቃላ ማለት በዝሙት የተወለደ ማለት ነው።
Okay።
ጥፋት አለበት? ጥፋተኛው እሱ ነው ወይስ እናትና አባቱ ናቸው?
እናትና አባቱ ናቸው እንጂ።
ታዲያ እግዚአብሔር ጉባኤ ለምንድን ነው አይግባ የተባለው? ያውም እስከ 10 ትውልድ ድረስ የእግዚአብሔር ጉባኤ አይግባ ይባላል። ወዴት ትርጉም ይኖረዋል ጂጂ? አሁን ከዚህ በላይ ምን አለ? እስቲ እኔ የምልሽ እንትን ይህን ያህል እኔ ያው ሙስሊም ነኝ፣ አባቴ አገልጋይ ነው። ግን ለዛ ነው የማነበው። ለምን አነበብክ እንዳትይኝ።
የምን ኦርቶዶክስ ነው?
አረ Only Jesus ነው። Only Jesus ታውቂያለሽ?
ጴንጤ።
ጴንጤ አይደለም። Only Jesus አታውቂም? የሐዋርያት ቤተክርስቲያን ኢየሱስ አብ ነው የሚሉት፣ ውጉዝ ወከመ አርዮስ።
ተሐድሶ።
አረ ቢስሚላ፣ የምን ተሐድሶ ነው የምታወሪው?
አዎ፣ ተሐድሶ የሚባል አለ።
ተሐድሶ ከኦርቶዶክስ ቤተክርስቲያን
የሚል ሃይማኖት አላውቅም እኔ።
Only Jesus ማለት ኢየሱስ ብቻ ማለት ነው። እና የሐዋርያት ቤተክርስቲያን ይባላሉ እነሱ። ኢየሱስ አብ ነው ነው የሚሉት እነሱ። አለ፣ ሁሉም ቦታ አለ።
Only Jesus ነው የሚለው ሃይማኖታቸው።
አዎ፣ በእንደዛ ነው የሚታወቁት። ምንድነው ኢየሱስ ብቻ የሚል እንትን ያላቸው። ኢየሱስ ራሱ አብ ነው። እናንተ እኮ ኢየሱስ አብ ነው አትሉም። ኢየሱስ ራሱ ወልድ ነው ነው የምትሉት። አብ ደግሞ ራሱን የቻለ አካል ነው። መንፈስ ቅዱስ ራሱን የቻለ አካል ነው ነው የምትሉት። ይሄ የኦርቶዶክስ ቤተክርስቲያን እምነት ነው። የፕሮቴስታንትም እምነት እንደዛ ነው። Only Jesus ግን ለብቻቸው ነው። እነሱ ኢየሱስ አብ ነው ነው የሚሉት። ተግባባን። ስለዚህ አንቺ አሁን ስንት አምላክ ነው የምታመልኪው ጂጂ? አንድ አምላክ ነው? Okay። ማርያም የወለደችው አንዱን አምላክ ነው ጂጂ?
አዎ በትክክል።
Okay። አንዱ አምላክ ማለት አብ ወልድ መንፈስ ቅዱስ ነው ወይስ አብ ብቻ ነው ወይስ ወልድ ብቻ ነው?
መንፈስ ቅዱስ።
ስለዚህ ማርያም አንዱን አምላክ ወልዳለች።
አዎ።
ስለዚህ አብ ወልድ መንፈስ ቅዱስ ነው ወልዳለች። አብ ወልድ መንፈስ ቅዱስ ነው የወለደችው ማለት ነው።
አዲኻ
አብ ወልድ መንፈስ ቅዱስ ነው የወለደችው ማለት ነው ጂጂ ማርያም። ኧረ ተይ እንዴ!
አንገታችንን አታጣሚ። ማርያም የወለደችው ወልድን ብቻ ነው። እንዴ እንዴ የወለደችው ጉድ ፈላ። ደግሞ የትኛው ዋአቲ
ስለ አላህና ስለ መሐመድ አስረዳኝ አንተ።
Okay፣ ነገር ጀምሮ ከታች comment ላይ መጡልሻል። ምን ላስረዳሽ? እሺ እኛ ላስረዳሽ። አላህ ማለት እሺ ላስረዳሽ። አላህ ማለት ከሱ ውጪ በእውነት የሚመለክ አምላክ የሌለ፣ ብቻውን አምላክ የሆነ፣ በአንድነቱ ላይ ሁለትነት የሌለበት፣ በአንድነቱ ላይ ሶስትነት የሌለበት፣ በጌትነቱ ላይ ባርነት የሌለበት፣ በኃያልነቱ ላይ ድክመት የሌለበት፣ በአስተናባሪነቱ ላይ አጋዥ የሌለበት፣ በፈጣሪነቱ ላይ ፍጡርነት የሌለበት።
እናንተ መሐመድ ነው የምትከተሉት?
ሳልጨርስ እሺ፣ እኛ ነብዩ አንቺ comment እያነበብሽ እኮ ነው ችግርሽ እኮ እሱ ነው። Follow አድርጊኝ። በነገራችን ላይ ብዙ ትማሪያለሽ፣ በእርግጠኝነት ብዙ እንማማራለን ብዬ ተስፋ
አደርጋለሁ። መማር ነው የምፈልገው። እሺ ችግር የለብኝም።
እሺ እና እስቲ የአላህን ማንነት ልጨርስልሽ አንድ ጊዜ። እና ማለቴ በቃ ያ አንዱ አምላክ በንግስናው ላይ ባርነትም የለበትም ውርደትም የለበትም እና ብቸኛ ነው፣ አይሞትም፣ አይበሰብስም፣ ህያው ነው፣ ዘላለም ሞት የማይነካው ነው። ጾታም የለውም፣ ማንም አይቶት አያውቅም፣ ሊያየውም አይችልም እዚህ ምድር ላይ ሆኖ ማለት ነው። ስለዚህ በአጭሩ የአንዱ አምላክ ይሄ ነው ማለት ነው። እኛ የምናመልከው ብቻውን ነው። እሱም ብቻ ነው የምናመልከው። ሰው አናመልክም፣ እጽዋት አናመልክም፣ እንጨት አናመልክም፣ ድንጋይም አናመልክም፣ ምንንም አናመልክም። ከእሱ ጋር ሌላ ነገር የለም። ቁል ሁወ አላሁ አሐድ በለሱ አላህ አንድ ነው። በቃ አላሁ ሰመድ፣ አላህ የሁሉ መጠጊያ ነው። ወደ እሱ ነው ሁሉም የሚጠጋው። ለም የሊድ አልወለደም ከዚህ በፊት፣ ወለም ይውለድ አልተወለደም፣ ወለም የኩን ለሁ ኩፉወን አሐድ ለእሱም አምሳያና ቢጤ የለውም እስከ መጨረሻው ምንም አይነት እሱን የሚመስል ነገር የለም። ስለዚህ ያን ይመስላል አላህ ማለት ይሄ ነው። አላህ አንዱ አምላክ ነቢያትንም የላከው በዚህ መንገድ ነው። ምን ብሎ ነው የላካቸው? በሱረቱ ናህል ምዕራፍ 16 ቁጥር 36 ላይ ወለቀድ በዐትና ፊ ኩሊ ኡመቲን ረሱላ፣ በእርግጥ ወደ ህዝቦች ሁሉ ነቢያትን ልኬያለሁ አለ አላህ። ለምሳሌ እነማ? እነ ኖህ፣ እነ ሄኖክ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ እስማኤል፣ እነ ሙሴ እኔ ነው
አይደለም። እዚህ
እነዚህን ሁሉ እነ ኢየሱስ እነዚህን ሁሉ ነብዩ መሐመድንም ጨምሮ ሁሉንም የላከ አምላክ ነው። ከዛ በኋላ ምንድነው የላካቸው? ምክንያቱም መልእክቱም አን ያዕቡዱላህ ወጅተኒቡ ጣጉት፣ አላህን በብቸኝነት ተገዙ ጣዖታትንም ራቁ የሚል ነገር ነው። ከአላህ ውጭ ያለ ነገር ሁሉ ጣዖት ይባላል ማለት ነው። ከአንዱ አምላክ ውጭ ያለ ነገር ሁሉ ጣዖት ይባላል። መልእክቱ ይሄ ነበረ። በቃ ከዚህ ውጭ መልእክት አልነበረም። ስለዚህ እነዚህ ሁሉ ነቢያት ሙስሊሞች ነበሩ ብለን እናምናለን እኛ። ነቢዩ መሐመድ ደግሞ የመጨረሻውና የመደምደሚያው ነብይ እንጂ የመጀመሪያ ነብይ አይደሉም። የእስልምና የመጀመሪያ አይደሉም። እሳቸው ምንድናቸው? ከአደም ጀምሮ ሲመጣ የነበረውን እምነት ያስቀጠሉ የመጨረሻው መልእክተኛ ናቸው። ያን ይመስላል ጂጂ። እና እሳቸውም አይመለኩም። በእስልምና ሰውን ማምለክ አይቻልም። ወንድ ልጅ አይመለክም። ግልጽ ነው።
እሺ፣ እዚህ ጋር ጥያቄ አለ።
ጥያቄ አለ።
የ6 ዓመት ልጅ ማግባት ልክ ነው ወይ ብለህ ታስባለህ? ጥያቄ ነው።
ከ comment ነው። ልክ እንደ ዳዊት ማለትሽ ነው።
አሁን ቶማስ ጥያቄን ጻፈው።
አዎ ልክ እንደ ዳዊት በይው። ልክ እንደ ዳዊት፣ እንደ ዳዊት ከሆነ አሁን ዳዊት
እና አንድ ባት አለው ይባላል።
አዎ እግዚአብሔር መቀመጫ አለው ይላል Bible ላይ። እግዚአብሔር ይቀመጣል ይላል፣ ዓይን አለው እጅ አለው ይላል ምናምን።
አላህ ነው የምትመልስ።
አዎ አይ እኮ አንድ አይነት እኮ ነው፣ ምንም የሚለያይ ነገር የለውም። እና Bible ላይ
እኛ የራሳችን እናንተ የራሳችሁን ቻሉ ያለውም ስላንተ ነው።
ቁርአን ላይ
ስለዚህ ስላንተ ትመልስልኛለህ ኢብራሂም። እዚህ ጋር ያልገባቸው ስላለ
የኔ ትክክል ነሽ፣ ትክክል ነሽ። ልጠይቅ ልንገርሽ። እሺ ምን አለ መሰለሽ፣ አላህ ليس كمثله شيء وهو السميع البصير። አላህ እሱን የሚመስል አንዳች የለም። እሱ ሁሉን ሰሚና ተመልካች ነው። አላህ ያውቃል፣ እውቀት አለው። እኛም እውቀት አለን። የአላህና የኛ ማወቅ አንድ አይደለም። ተግባባን? በምንም አይነት አይገናኝም። አላህ ያያል፣ እኔም አያለሁ። የአላህ ማየትና የኔ ማየት አንድ አይደለም። ተግባባን? አላህ እጅ አለኝ ብሏል። የአላህ እጅ ማለትና የኔ እጅ ማለት ደግሞ አንድ አይደለም። ምንም የሚያገናኘው ነገር የለም። በተመሳሳይ ሁኔታ እግዚአብሔር ቀንድብ አለው፣ ጆሮ አለው። እግዚአብሔር ዙፋኑ ላይ ተቀምጧል ይላል። በምንድን ነው የተቀመጠው? እሱን እናንተ ናችሁ የምታውቁት። ስለዚህ ከሰው ጋር ይመሳሰላል ማለት ነው።
መጀመሪያ መልስ ኢብራሂም።
አግባብ ነው። መለስኩኝ፣ ጨረስኩኝ። የኔን እኮ መልሻለሁ፣ ጨረስኩኝ፣ ጨርሻለሁ።
አይደለም?
ጂጂ የኔን ጨረስኩኝ።
ላይ እየሄድክ ነው።
አረ ዝም በይ አንቺ፣ ኧረ ደፋር ነሽ በጣም አንቺ ደፋር ነሽ። ቆይ እኔ comment ላይ ደግሞ አንድ ጥያቄ አለ። ምን ይላል መሰለሽ? እግዚአብሔር ጫማ አለው እንዴ ይላል። እኔ ጋር ደግሞ አንድ
ስሚኝ ልንገርሽ ነው ያልከው። እኔ ደግሞ እየሰማሁ ነበረ። የምታነብልኝም አንተ፣ የምትናገረውም አንተ። አንተ ከተናገርከው ውስጥ እኔ መጠየቅ አለብኝ አይደለም?
አዎ እሺ፣ የኛ እቺን ጥያቄ ብቻ መልሽ። እግዚአብሔር ጫማ አለው ወይ ይላል እዚህ ጋር።
ምንም አልመልስም እኔ ምክንያቱም እኔ ለማብራራት አይደለም የመጣሁት ለመስማት ነው።
አትመልሽ?
ስለ እየነገርከኝ ስለነበረ እየሰማሁ ነው።
እኮ እሺ ስሚ፣ አንድ ከሆነ እኔ የምነግርሽ ነገር አንድ ትጠይቅኛለሽ። ቆይ አንድ ትጠይቅኛለሽ፣ አንድ እነግርሻለሁ፣ አንድ ትጠይቅኛለሽ፣ አንድ እነግርሻለሁ። እንደዛ እንስማማለን። ይጠይቁ፣ ችግር የለውም። ጠይቂ፣ ይጠይቁ። ከዛ ደግሞ እኔ እነግርሻለሁ። አንድ አንድ ደግሞ እኔ እመልሳለሁ።
አንተ አልገባህም።
ኧረ በደንብ ገብቶኛል። የሚገርምሽ ነገር በደንብ በደንብ ገብቶኛል፣ ይገባኛል። እና እኔ አንድ ጥያቄ እጠይቃለሁ፣ አንቺ አንድ ጥያቄ ትጠይቂያለሽ። ችግር የለውም። ይጠይቁ፣ የፈለጉትን ይጠይቁ። ጠይቁ በያቸው፣ ከታች ጠይቁ በያቸው። ከዛ ጥያቄውን ደግሞ double standard አድርጌ ነው የምመልሰው። ችግር የለውም። አብሽሪ። ይጠይቁ።
ከዛ point ኡን እኔ እየጠየቅኩ ነው የምመልሰው። ዝም ብለህ አትዙር፣ ዙሪያ ጥምጥም አትሄድ።
ኧረ እኔ ጥያቄውን መልስና double standard ቁጭ አደርግልሻለሁ። Bible ላይም አለ። ስለዚህ እንዲህማ ዝም ብሎ መሄድ የለም እንዴ ደፋር። አሁን 6 ዓመት ያልሽው ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም በልጅነት ማን ነው አይሻ የምትባል ባለቤት ነበራቸው ረዲየላሁ ዐንሃ። እሷን ኺጣብ ይባላል። ኺጣብ ማለት ምንድን ነው መሰለሽ? ማጨት። 6 ዓመቷ ታጨች። ከዛ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ራሷ አይሻ ምን አለች? ኢዛ በለገት ልጃሪያ አንዲት ሴት በደረሰች ጊዜ 6 ዓመት ማነው 9 ዓመት ስትደርስ 9 ሲኒን ፈሂየ እምረአ እሷ ሴት ነች፣ ለአቅመ ሔዋን ደርሳለች። ስለዚህ አይሻ ለአቅመ ሔዋን ደርሳለች። ግን አሁን ችግሩ በ3 ዓመቷ ያገባቻለች ርብቃ። Bible ላይ ርብቃ በ3 ዓመቷ አግብታለች። ይሄን ታውቂያለሽ? ሰምተሽ ታውቂያለሽ? ርብቃ በ3 ዓመቷ ነው የ40 ዓመት ሰው በ3 ዓመቷ ነው ያገባቸው። አንድ ዳዊት ደግሞ በ6 ዓመቷ
አሁን ስለሌላ ታውራ ኢብራሂም፣ አንተ ዋ መመለስ ካልፈለግ ካልመልስም ማለት ትችላለህ። እኔ አላስገድድም። ገባ? ስማኝ፣
አንቺ ዝም በይ።
ኧረ እራስህ ዝም በል በቃ። እንዴ አልፈልግም ማለት ትችላለህ። ያንተ እንትን ነው። እኔ የመጠየቅኩህን መልስ።
አብራርቼ ሁለቱንም ነው የምናገረው። አልሰማሽም። እንደዚህ አይነት አራዳ እኔም አራዳ አንቺም አራዳ ይባላል እና ምን ያጣላናል?
እንትና ወደዛ ምን አገባኝ?
በሰው ምንድን ነው የሚባለው? የሆነ ነገር አለ ይላሉ።
እኮ አይደለም ኢብራሂም፣ ለራስህም ስታስበው ማለት ነው የተጠየቅከውን ነው እንጂ የምትመልሰው ሌላ point ምን አነሳ? አሁን አንተ ራስህ ነው ማብራራት የጀመርከው። እኔ አልነካውክ፣ አልተናገርኩም። ማብራራት ካልቀረ በደንብ አብራራልን ነው የኔ ጥያቄ።
አብራራው እኮ በደንብ አብራራው እና እኔ
እና አሁን ወደ ማርታ እኔ ስለ መሐመድ አለ የጠየቅኩት። እዚህ ጋር ደግሞ አላህ ማህፀን አለው ይላል መጽሐፍ ቅዱሳችሁ እና ሁለተኛ ደግሞ ዳዊት የ6 ዓመት ልጅ እንዳገባ መጽሐፍ ቅዱስ ላይ አሳየኝ በይው። ከዛ የ60 ዓመት ሽማግሌ እንዴት የ9 ዓመት ልጅን እንዴት ግብረ ስጋ ያረጋል ብለሽ ጠይቂው። አሁን እነዚህ ሶስት መልስላቸውና ጠይቀኛለህ።
ላሳይሽ አንዴ፣ አንቺ አለሽ የማይጠየቅሽ ለጠየቀው ሰውዬ ላሳየው አንዴ። ጥሩ በተለይ አሁን ምን አለ መሰለሽ፣ እኔን አታውቂኝም አንቺ ዝም ብለሽ የማይሆን ቤት
ምን ታደርግልኛለህ? አወቅህ አላወቅህ እኔ የዚህ live ምንም አያደርግልኝም እኮ ሰው። ብቻ ግን ራስህ ማብራራት ስለጀመርክ የተጠየቅከውን ለመመለስ ያክል ነው እንጂ አወቅህ አላወቅህ ጥቅም የለውም ለኔ።
እኔም አንቺም አላወቅሽም አወቅሽ፣ ለእኔ ግን ጥቅም ማወቅ አለብሽ።
ምንም እንትን የለውም።
ኧረ እንዴ ገሃነምማ ስትገቢ እያየሁኝ ዝም አልልም እንዴ።
ለራስህ ካልገባ በቂ ነው።
አንቺ እንደዛ ነው፣ ለእኔም እንደዛ ነው ማሰብ ያለብሽ። በቃ አንተ ገሃነም መግባት የለብህም ብለሽ እምነትሽን ማስረዳት ያለብሽ አንቺ ነሽ። ያ
ለመግባት ከፈለክ
መጽሐፍ ያው አይ በይው፣ ቅድም ያለውን አይ በይው። እሺ ያው መረጃ
ላሳይ ለእግዚአብሔር የሚለውን account የታለ ያላ?
አንዴ አይ በይው፣ ፍትሐ ነገሥት መጽሐፍ ላይ ያው ተመልከች ምን ይላል? ለአካለ መጠን የደረሱ ይሁኑ ወንድና ሴቱ፣ ወንዱ 20 ዓመት ሲሆን ሴቷ ደግሞ 12 ዓመት ይላል። የ12 ዓመት ልጅህን ትድራለህ በይ ውስጥ ጠይቂልኝ አንዴ።
12 ስትል ነበረ።
የ12 ዓመት አይ ይሄ ቆይ ቆይ፣ አይ ይሄ እኮ ፍትሐ ነገሥት ነው፣ እሱን አይደለም። እሱ ይሄ አሁን ነው የሚተገበርበት በኦርቶዶክስ ቤተክርስቲያን ፍትሐ ነገሥትና ፍትሐ ነገሥት ንባቡና ተርጓሚው አሁን ስራ ላይ ነው። አሁን ወንዱ 20 ዓመት የሆነው ሴቷ 12 ዓመት የሆናት ይሁኑ ይላል። ለአቅመ አዳምና ለአቅመ ሔዋን የደረሱ ተስማማለህ? በይ እስቲ ንገሪ። Comment አሁን comment ያደረገው ሰውዬ
መጽሐፍ ቅዱስ ላይ
ተስማማለህ? አሃ ይሄን አትቀበሉትም? ይሄ ውሸት ነው።
መጽሐፍ ቅዱስ ላይ 6 ዓመት የሚለውን በዩ፣ 6 ዓመት የሚለውን መጽሐፍ ቅዱስ
ቆይ ይሄ መጀመሪያ ይሄ ውሸት ነው ወይ በዩ። ቆይ ያኛውን ማሳየው ይሄ ውሸት ነው
ውሸት ነው አላለም። እዚህ ጋር መጽሐፍ ቅዱስ ላይ የ6 ዓመት የሚለውን አሳየኝ። እሱን ነው ያልኩ፣ እሱን ነው የጠየቅኩት፣ ይሄን አልጠየቅኩም እያለ ነው።
ጂጂ በጣም እየተናደድሽ ነውና በአንድ ወገን
ኧረ እኔ በ comment ነው፣ ምን አናደደኝ እንዴ? ፈለግከውን አለፈልፍ ምን ይሆን አገባኝ።
እሺ እና ይሄንን አሁን ኦርቶዶክስ ቤተክርስቲያን እየተጠቀመችበት ነው። እንዴት ትላለህ? ልጆቻችሁን በ12 ዓመት ትድራላችሁ ወይ? ለምሳሌ እንዴት መሰለሽ፣ አሁን ኦርቶዶክስ ቤተክርስቲያን ይኸው እንደዚህ አድርጋ ትድራለች። አሁን ላይ አሁን ገብቼ ላሳይሽ፣ ጉግል ላይ ላሳይሽ። ቆይ ይሄንን link ይዤ ጉግል ላይ ስገባ ተመልከች። ይሄን link ኡን ራሱ ነው።
ኢብራሂም ስማኝና መጽሐፍ ቅዱስን አውጣ።
እኮ ይሄን እኮ የዳረችውን እኮ ነው አሁን ያሳየሁሽ። በዚህ መሰረት የዳረችው። እሺ ላውጣልሽ።
ፍትሐ ነገሥት ነው ያልኩህ።
እሺ የ3 ዓመቷ ላሳይሽ እና 3 ዓመቷ Genesis 25 ላይ፣ Genesis 25 ታውቂያለሽ? Genesis ኦሪት ዘፍጥረት እዛ ላይ ይስሐቅ was 40 years old ይላል። ይስሐቅ ስንት ዓመቱ ነበር? 40 ዓመቱ ነበርና when he took ማነች his wife ርብቃ፣ ርብቃን ሲያገባ ማለት ነው። እሺ ርብቃን ሲያገባ ስንት እሷ 40 ዓመቱ ነበር። እሷ ስንት ዓመቷ ነው? ቆይ ላመጣልሽ እኮ ነው። ርብቃን ሲያገባ እኮ ላመጣልሽ እኮ ነው። ይኸው ምን አለ መሰለሽ፣ ያው ተመልከች እዚህ ጋር thus Isaac was በድምር ነው እሺ የሚመጣው፣ በድምር ነው የሚመጣው። ላሳይሽ ምን አለ መሰለሽ፣ thus Isaac was Isaac ማነው Isaac was 37 years old at the period ርብቃ was born and he waited until she was fit for marriage 3 years and then married her። 3 ዓመቷ ሲሆን አገባት ይላል። ያው ይኸው እሺ፣ አሁን ደግሞ ሌላ ላሳይሽ። ቆይ አንዴ።
አማርኛውን
ሌላ ደግሞ ላሳይሽ። ረዲያ አንቺ ደግሞ
እንዴ
ተይ እንጂ። እሺ አሁን ላሳይሽ ደግሞ ሌላ፣ ያው Bible ላይ ደግሞ ላሳይሽ ኦሪት ወንድ በመኝታ የማያውቁትን ሴቶች ሁሉ ግደሉ አለ። የሚያውቁትን። ከዛ ምን አለ? ወንድን የሚያውቁትን ሴቶች ልጆች ሁሉ ግን ለራሳችሁ አድርጓቸው ይላል። ወንድ የማያውቁትን ህፃናትን ማለት ነው። ያው እዚህ ጋር ምን ይላል? እንግሊዝኛው ላይ ምን ብሎ ነው ያስቀመጠው? Children ብሎ ነው ያስቀመጠው። ተመልከች። የታለ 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 የታለ? ያው children አየሽ፣ ህፃናት።
ዙሪያ ጥምጥም ይሄ እኔ እንደዚህ ምን
ለምንድን ነው እዛ ዙሪያ Children ማለት ነው።
አይደለም ኢብራሂም፣ ጥያቄን መልሳ ምን ያዞራል?
Children አትናደጂ እንዴ! ኧረ ተይ ጂጂ እባክሽ እባክሽ።
እንዴ ናደደኛል።
Children ማለት
ጥያቄን ሌላ አታሳየኝ፣ እኔ አልፈልግም።
እንደውም እንዳላ Children Children ማለት
አማርኛ ከተባለ እ
Children ማለት
እኔ እኮ ለራሴ ብቻ አይደለም የምታስተምረኝ፣ ብዙ ሰው አለ እዚህ ጋር እና ሁሉ መትረፍ አለበት ብለህ ነው የምታስበው አይደለ?
ትክክል ነው አስባለሁ። መጀመሪያ አንቺ ተረጅልኝ፣ እኔ ከአንቺ በኋላ ነው ወደዛ children ማለት
በአማርኛ አሳያቸው መጀመሪያ ላይ፣ ሁለተኛ ሲቀጥል ደግሞ አይ ትርጉሙን ተው፣ ትርጉሙን ተው።
ልተርጉምልሽ አንዴ።
አንተ አይደለም ትርጉሙን ሳያውቁ የተተረጎመን ራሱ እየገለበጥክ አይደለም።
አንዴ አንዴ ይኸውልሽ ትርጉሙን ላሳይሽ። Children ማለት ምን ማለት እንደሆነ ምናልባት ስለማታውቂ ሊሆን ይችላልና አታውቂውም እና ያው ምንም ማድረግ አልችልም። አንዴ መተባበር አለብኝ እና ይኸውልሽ children ማለት ምን ማለት ነው?
አይጠገም።
ይኸው children ማለት ምን ማለት ነው?
ኢብራሂም።